ኦርቶዶክሳውያን እመቤታችንን ተሳድበንና ረግመን ለዘላለሙ በእርግማን ከመኖር ማን ይሰውረን? መድኃኔዓለም ይሰውረን ሁላችንንም።
እውነት በእውነት እውነት በእውነት አያልቅም በቃል ኪዳንሽ የአምላክ እናት።
የዚህ ዓለም ነገስታት በዚህ ዓለም የተነሱ ቅዱሳን ክብር ሁሉ ከጫማዋ በታች ነው። ይሄ የተለካችው የመቅደሷ ክብር ነው። የዐቢ ክብርኪ እምክብረ መላእክት ዘአርያም ወእምክብረ ጻድቃን ዘገዳም። ሊቁ ምን ይላታል? በሰማይ ካሉ ከመላእክት በምድርም ካሉ በየበረሃው በየጥሻው ካሉ ገዳማውያን የሚበልጥ ክብር አለሽ ይላል። ተመልከቱ። ለዚህ ነው ደራሲ ቡሩከ ይኩን ዘይባርከኪ ወርጉመ ይኩን ዘይረግመኪ፣ የሚያመሰግንሽ የተመሰገነ የሚረግምሽ ደግሞ የተረገመ ይሁን ይላል። መልአኩ ቅዱስ ገብርኤል ዮሴፍን ሕፃኑንና እናቱን ይዘው ወደ ምድረ ግብፅ ሽሽ፣ ሕፃኑን ሊገለው ሄሮድስ ይፈልጋል ያለውን ለማስረዳት ከመቅደስ ወደ ቤተልሔም የምናደርገው ጉዞ ጌታ ከኢየሩሳሌም ወደ ግብፅ የተሰደደው የጉዞው ምሳሌ ነው። የኛ መቅደስ የተከፈለበት የደም ዋጋ ነው። የምን ዋጋ ነው? ስለዚህ የተለካ ስለሆነ ማንም ሊጫወትበት አይገባም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘአብጽሐነ እስከ ዛቲ ሰዓት። በሀብቱ ስቦ በረድኤቱ አቅርቦ በቸርነቱ ጠብቆ ለዚህ ጊዜ ያበቃን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ለቃል ርደት ለሥጋ ዕርገት ምክንያት የሆነች የባሕርያችን መመኪያ እመ አምላክ ወላዲተ አምላክ ክብርና ምስጋና ይድረሳት። በጸና ሃይማኖት በቀና ምግባር የተጓዙ ቅዱሳን ሁሉ ክብርና ምስጋና ይድረሳቸው። ለእናንተም እንዲገባችሁ በቅድሚያ ክቡር አባታችን መላከ ሰላም መምህር ጸጋዬ ግዴ የቀበና መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተክርስቲያን ዋና አስተዳዳሪ፣ ክቡር ሊቀ ትጉሃን ቀሲስ ታጋይ የሃይማኖቶች ተቋማት ጉባኤ ጠቅላይ ጸሐፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አበው ካህናት፣ አኀው ዲያቆናት፣ በዚህ የእግዚአብሔር ቸርነት ምሕረት ይቅርታ በሚነገርበት ቅዱስ ስፍራ የተሰበሰባችሁ ሁላችሁም ኦርቶዶክሳውያን በአምላካችን ፍጹም ሰላም እንደምን ዋላችሁ? እንደምን አላችሁ? እንኳን አደረሳችሁ። አምላካችን በምሕረቱ ብዛት ስለጠበቀን ይቅርታውን ስላበዛልን በዚህ መንገድ እንድንሰበሰብ ስለረዳን ቁጥር ስፍር ስለሌለው ቸርነቱ ስሙ በሰማይ በመላእክት በምድር በደቂቀ አዳም ለዘላለሙ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ላለችን ጥቂት ደቂቃ የእግዚአብሔር ቃል እንማራለን። ለሁላችንም አምላካችን ማስተዋሉን ያድለን። የዮሐንስ ራእይ ምዕራፍ 11 ቁጥር 1 የተለካች መቅደስ በሚል ርዕስ ነው የምንማረው። ዮሐንስ በራእዩ የእግዚአብሔር መልአክ ወደ እኔ መጣ፣ በትር የሚመስል ነገር ሰጠኝ፣ በዚህም መቅደሱን መሠዊያውንና በመቅደሱ የሚሰግዱትን ለካ፣ ከመቅደሱ ውጭ ያሉትን ግን ተዋቸው፣ ለአሕዛብ ተሰጥቷል፣ ከመቅደሱ ውጭ ያለውን አትለካው አለኝ ይላል። በዚህ ትምህርት ውስጥ ሶስት መቅደሶችን መሰረት አድርገን እንማራለን። የመጀመሪያው መቅደሱ ለካው ነው ያለው መልአኩ ቅዱስ ዮሐንስን። በዚህ ውስጥ የተለካው መቅደስ የትኛው ነው የሚለውን ነው የምናየው። የመጀመሪያው የተለካች መቅደስ የተባለችው ወላዲተ አምላክ ድንግል ማርያም ናት። ማናት? ንገሩኛ። እመቤታችን ቅድስት ድንግል ማርያም ናት የተለካች መቅደስ የተባለችው ማለት ነው። በቅዱሳት መጻሕፍት አባቶቻችን እንዳስተማሩን ስለ እመቤታችን የተነገረው ነገር ሁሉ የተለካ የታወቀ በመምህራን የተነገረ በመጻሕፍት የተገለጠ እውነት ነው። ስለዚህ ስለ እመቤታችን ስለ አማናዊቷ መቅደስ ሊቁ ቅዱስ ኤፍሬም መቅደስ ዘኢትትነሠት የማትፈርስ መቅደስ ናት ይላታል። መቅደስ ዘይኬልልዋ ኪሩቤል እለ ስዑላን በስእለ እግዚአብሔር፣ ኪሩቤል የሚያመሰግኗት መቅደስ እንደሆነች ይናገራል። በብሉይ ኪዳን ዘመን የነበረው መቅደስ ፈርሷል። እርሷ ግን ለዘላለሙ የማትፈርስ መቅደስ መሆኗን ቅዱሳት መጻሕፍትና ሊቃውንት ይናገራሉ። ታዲያ ይቺ መቅደስ የተለካች ናት። ስለ እመቤታችን የምንናገረው ማንኛውም ነገር መጽሐፍን መሰረት አድርገን ከመምህራን ያገኘነው የተለካ ነው። የእመቤታችን ክርስቲያኖች ንጽህናዋ የተለካ ነው። ምኗ የተለካ ነው? ንጽህናዋ የተለካ ነው። ይእቲ ተዐቢ እምኪሩቤል ወትፈደፍድ እምሱራፌል በንጽሕ፣ በንጽህና መንበሩን ከሚሸከሙ ከኪሩቤል መንበሩን ከሚያጥኑ ከሱራፌል የሚበልጥ ንጽህና ያላት ናት። ስለዚህ ንጽህናዋ የተለካ ነው። ድንግልናዋ የተለካ ነው። ክርስቲያኖች ስለ እመቤታችን የምንናገረው አባ ጊዮርጊስ ዘጋስጫ የተባለ የቤተ ክርስቲያን አባት አርጋኖን በሚባል ድርሰቱ እንዲህ ብሎ የተለካ የታወቀ የተገለጠ አስደናቂ ድንግልናዋን እንዲህ ብሎ ይገልጠዋል። ሶስት ደጆች ያስደንቁኛል ይላል። ሶስት ደጆች፣ አንደኛው ያንቺ ማኅፀነ ድንግልና ነው ይላል። ሁለተኛው ያንቺ ልጅ ሞትን ድል አድርጎ የተነሳበት የተዘጋው መቃብር ነው ይላል። ሶስተኛው ሐዋርያት አይሁድን ፈርተው ተጨንቀው በነበሩበት ጊዜ በር ዘግተው ተቀምጠው ነበረ። ሶስተኛው የሚያስደንቀኝ ደጅ ይሄ ነው ይላል። አንደኛው የእመቤታችን ማኅፀን ነው። አምላክ በድንግልና ተጸንሶ በድንግልና ከእርሷ ተወልዷል። ሁለተኛው ደጅ ደግሞ የተቀበረበት መቃብር ነው። 3 መዓልት 3 ሌሊት በከርሰ መቃብር ቆይቶ አምላካችን ሞትን ድል አድርጎ በተዘጋ መቃብር ነው የተነሳው። ሶስተኛው ደግሞ ደቀ መዛሙርቱ ተጨንቀው ሳለ በተዘጋ በር ገብቶ ሰላም ለእናንተ ይሁን ብሎ አረጋግቷቸው በተዘጋ በር ወጥቷል ይላል አባ ጊዮርጊስ። እነዚህ ሶስቱ በሮች ያስደንቁኛል ይልና ለሁለቱ ግን ምክንያት አገኘሁላቸው ይላል። ለሁለቱ በሮች፣ ለተዘጋው መቃብርና ለተዘጋው ደጅ በቅዱሳት መጻሕፍት በዚህ ዓለም ታሪክ የተደገመ ሆኖ አገኘሁት ይላል። ለተዘጋው መቃብር ምሳሌ ሲያመጣ ኦርቶዶክሳውያን እንዲህ ይላል። ነቢዩ ዳንኤል ለተራቡ አንበሶች በተሰጠ ጊዜ አንበሶቹ ያሉበት ጉድጓድ ተዘግቷል። ዳንኤል ከአንበሶቹ ጋር በውስጥ ነው ያለው። ይህኔ ዕንባቆም የተባለው ነቢይ ወደ እስራኤላውያን ምግብ ለማድረስ ለአጫጆች ሲሄድ ምግብ ይዞ የእግዚአብሔር መልአክ ቅዱስ ሚካኤል መጥቶ የራሱን ጸጉሩን አንዷን ዘለላ ይዞ ቀስ ብሎ ቅዱስ ሚካኤል ባቢሎን ይወስደውና የአንበሶቹ ጉድጓድ እንደተዘጋ ዕንባቆምን ከነያዘው ምግብ አስገብቶ የተራበውን ዳንኤልን መግቦ ጉድጓዱ እንደተዘጋ የእግዚአብሔር መልአክ ዕንባቆምን ይዞ የሚፈልግበት ቦታ አድርሶታል። ስለዚህ ጌታ በተዘጋው መቃብር ሞትን ድል አድርጎ መነሳቱን አስቀድሞ በዳንኤል የተገለጠው ያስረዳኛል። በተዘጋ ጉድጓድ ውስጥ መልአኩ ዳንኤልን መግቦታል። ዕንባቆምም ሳይከፍት ገብቶ ሳይከፍት ወጥቷል። ሁለተኛውም በተዘጋ ደጅ ገብቶ ሰላም ለእናንተ ይሁን ብሎ መናገሩ። ሰላም ለማን ይሁን? ቁጥራችሁ ብዙ ነው፣ ድምጻችሁ ትንሽ ነው። ሰላም ለማን ይሁን? ለእናንተ ይሁን ባላቸው ጊዜ በሩ እንደተዘጋ ነው፣ ግን በመካከላቸው ቆሟል። ለዚህ ደግሞ የሐዋርያት ሥራ ምዕራፍ 12 ላይ የእግዚአብሔር መልአክ ቅዱስ ጴጥሮስ ወደ ታሰረበት እስር ቤት መጣ። እስር ቤቱንም በብርሃን መላው። ደጁ እንደተዘጋ ነው። ጠባቂዎቹ ማረሚያ ቤቱን እየጠበቁ ነው። ግን ጴጥሮስን ከእንቅልፉ ቀስቅሶ ተነስ፣ ልብስህን ልበስ፣ ታጠቅ፣ ጫማህን አድርግና ተከተለኝ ብሎ የእስር ቤቱ በር ሳይከፈት መልአኩ ገብቶ ጴጥሮስን ይዞ እንደተዘጋ ይዞት ወጥቷል። ለእነዚህ ለሁለቱ በተዘጋ መቃብር ለመነሳቱና በተዘጋ በር ለመግባቱ ምክንያት አገኘው ይልና ባንቺ ግን ካንቺ በፊትም በኋላም ባንቺም ዘመን በድንግልና ጸንሳ በድንግልና የወለደች ሴት አላየሁም። ከዚያም በኋላ ደግሞ ከወለደች በኋላ ድንግል ሆና ነው የምትኖር የምትባል ሴት አላውቅምና ያንቺ ያስደንቀኛል ይላል። ስለ ድንግልናዋ ቤተ ክርስቲያናችን የምታስተምረው የተለካ ነው ክርስቲያኖች። ሌላኛው ክብሯ የተለካ ነው። የእመቤታችን አማላጅነቷ፣ ቃል ኪዳኗ፣ ክብሯ የተለካ ነው። ከእግዚአብሔር በታች ከፍጡራን ሁሉ በላይ ክብር ያላት ናት። የዐቢ ክብርኪ እምክብረ መላእክት ዘአርያም ወእምክብረ ጻድቃን ዘገዳም። ሊቁ ምን ይላታል? በሰማይ ካሉ ከመላእክት በምድርም ካሉ በየበረሃው በየጥሻው ካሉ ገዳማውያን የሚበልጥ ክብር አለሽ ይላል። ስለዚህ የእመቤታችን የተለካችው መቅደስ ያልናት ክብሯ ሁሉ የተለካ ነው። በመጽሐፍ ቅዱስ ውስጥ ስለ ሌሎቹ የተነገረውን ነገር አስበን ስለ ድንግል ማርያም ስናመጣው ከእሷ ከክብሯ በታች ነው። የዚህ ዓለም ነገስታት፣ በዚህ ዓለም የተነሱ ቅዱሳን ክብር ሁሉ ከጫማዋ በታች ነው። ይሄ የተለካችው የመቅደሷ ክብር ነው። በመጽሐፍ እንዲህ ተጽፏል። ኦርቶዶክሳውያን አብርሃምን እግዚአብሔር ስለወደደው የሚባርኩህን እባርካለሁ፣ የሚረግሙህን ደግሞ እረግማለሁ ብሎታል። ተመልከቱ፣ አብርሃምን ማመስገን የሚያስመሰግን ከሆነ፣ አብርሃምን መርገም የሚያስረግም ከሆነ፣ የአብርሃምን ጌታ የወለደችውን ድንግል ማርያምን ማመስገን ያስመሰግናል፣ መርገም ደግሞ ያስረግማልና እስቲ ሁላችሁም አመስግኗት እመቤታችን። ተመልከቱ። ለዚህ ነው ደራሲ ቡሩከ ይኩን ዘይባርከኪ ወርጉመ ይኩን ዘይረግመኪ፣ የሚያመሰግንሽ የተመሰገነ የሚረግምሽ ደግሞ የተረገመ ይሁን ይላል። ኦርቶዶክሳውያን እመቤታችንን ተሳድበንና ረግመን ለዘላለሙ በእርግማን ከመኖር ማን ይሰውረን? መድኃኔዓለም ይሰውረን ሁላችንንም። ለምን እንደሆነ ታውቃላችሁ? አባ ጊዮርጊስ ስለ ክብሯ ሲናገር እንደዚህ ይላል። ሰይጣን ይላል ከበጎ ነገር ሁሉ እንደ ትጋት የሚጠላው ነገር የለም ይላል። ተግቶ እንደማገልገል፣ ተግቶ እንደማመስገን የሚጠላው የለም ይልና ከፍጥረት ደግሞ አንቺን ይጠላል። ከፍጥረታት ሁሉ እመቤታችንን አጥብቆ ሰይጣን ይጠላል። ለምን ከተባለ አንቺ ከተጸነስሽ ከተወለድሽ ጊዜ ጀምሮ እረፍት አግኝቶ ስለማያውቅ እንዳንቺ የሚጠላው ፍጥረት የለም ሰይጣን ይላል። ተመልከቱ ኦርቶዶክሳውያን፣ እንግዲህ ከፍጥረት ዓለም አጥብቆ የሚጠላት ሰይጣን ማንን ነው አልኳችሁ? እመቤታችን ነው። አሁን በእኛ ዘመን እመቤታችንን የሚጠላ ሰው ህብረቱ ከመንፈስ ቅዱስ ጋራ ነው ወይስ ከሰይጣን ጋራ ነው? አረ ንገሩኝ። መጽሐፍ የሚለው ይሄንን ነው። ልንጠላት የምንችልበት አንዳች ምክንያት የለንም። ተመልከቱ፣ በመጽሐፍ ቅዱስ ውስጥ ነቢየ እግዚአብሔር ሙሴ በደብረ ሲና ጽላቱን ተቀብሎ ወደ እስራኤል ሲመጣ እግዚአብሔር ጥቂት ብርሃን በግንባሩ ላይ ስሎለት፣ ተመልከቱ፣ ስሎለት ወደ እስራኤል ሲመጣ እስራኤል እንዲህ አሉ፣ አንተን ማየት አይቻለንም፣ ተገልበጥ ለነ ሙሴ፣ ተሸፈንልን፣ ማየት አይቻለንም፣ ከግንባር የሚወጣው ብርሃን እያንጸባረቀን ነው አሉት። ተመልከቱ፣ ሙሴ በደብረ ሲና 40 ቀን ነው የቆየ። ጥቂት ብርሃን ነው ግንባሩ ላይ የተሳለበት። ግን እስራኤል ምን አሉት? አንተን ማየት አይቻለንም አሉት። ተመልከቱ፣ የብርሃን እናት ድንግል ማርያም ልብሷ ብርሃን፣ የብርሃን አክሊል ደፍታ፣ የብርሃን ጫማ ተጫምታ፣ ሁለንተናዋ በብርሃን ተጥለቅልቆ ሙሴን ማየት ካልተቻለ እመቤታችንንማ ማየት ማን ይቻለው ይሆን? አሁን ተመልከቱ። ስለዚህ ሙሴን ማየት ካልተቻለ የሙሴን አምላክ የወለደችውን ድንግል ማርያምን ማየት ይቻላል? ለዚህ ነው ደራሲው እንኳን በውኑ በሕልሙ ያየሽ ብፁዕ ነው ይላል። እንኳን በውኑ በሕልሙ ያየሽ፣ የተለካች መቅደስ ናት እመቤታችን። ስለዚህ ባለ በዘመናችን ሁሉ እንዘክራታለን፣ ስሟን እናነሳለን። ሐዋርያው እግዚአብሔርን ያገለገሉ ቅዱሳንን እንድናስባቸው እንዲህ ብሎ ይመክረናል። ተዘከሩ መኳንንቲክሙ ዘነገሩክሙ ቃለ እግዚአብሔር፣ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ። እንዘ ትሬእዩ ሠናየ ግዕዞሙ ወተመሰሉ በሃይማኖቶሙ፣ የኑሯቸውን ፍሬ እየተመለከታችሁ በሃይማኖት ምሰሏቸው አለ። ተመልከቱ፣ የእግዚአብሔርን ቃል የነገሩንን ቅዱሳን ማሰብ ካለብን፣ አርአያ ማድረግ ካለብን፣ ራሱን ቃለ እግዚአብሔርን መድኃኔዓለምን የወለደችውንማ ባለ በዘመናችን ሁሉ አንረሳትም። እርሷን እናት አድርጎ የሰጠን መድኃኔዓለም ስሙ የተመሰገነ ይሁን። ስለዚህ ኦርቶዶክሳውያን የተለካችው መቅደስ አንደኛዋ ድንግል ማርያም ናት። ፍቅሯን በልባችን ያሳድርብን። ሁለተኛዋ መቅደስ ቤተ ክርስቲያን ናት። የእኛ ቤተ ክርስቲያን የተለካች ናት። ከመሰረቷ እስከ ጉልላቷ ድረስ ክርስቶስን የምትሰብክ ናት። መሰረቷ፣ ጣራዋ፣ ግድግዳዋ ሁሉ አንድነት ሶስትነት የሚሰብክ ነው በእያንዳንዱ። በነገራችን ላይ ባለ በዘመናችን ሁሉ የኢትዮጵያን ቤተ ክርስቲያን ሳያውቁ እንደመኖር ያለ አለመታደል የለም። ስላወቅናት በስሟ ስለተሰበሰብን የአምላካችን ስም የተመሰገነ ይሁን። ለምን እንደሆነ ታውቃላችሁ? ሰዎች ሳያውቋት ወንጌልን የምትሰብክ አይመስላቸውም። ግን ከመሰረቱ ቤተ ክርስቲያን ሲሰራ መሰረቱ የአብ፣ ግድግዳው የወልድ፣ ጣራው የመንፈስ ቅዱስ ምሳሌ ነው። ሶስት ክፍል አለው። ሶስቱ ክፍል የአብ፣ የወልድ፣ የመንፈስ ቅዱስ ምሳሌ ነው። ተመልከቱ ኦርቶዶክሳውያን፣ ቅዳሴዋ፣ ማሕሌቷ፣ ስርዓቷ፣ ዜማዋ፣ ጾሟ ሁሉ የተለካ ነው። ቅዳሴ ሲገባ ታስታውሱ ከሆነ ከቤተ መቅደስ ካህናቱ ወደ ቤተልሔም ይወርዳል። ይሄ ወንጌል እንደሆነ ታውቃላችሁ። ከቤተ መቅደስ ወደ ቤተልሔም ካህናቱ ቅዳሴ ህብስቱንና ወይኑን ለማምጣት ሲሄዱ ምን እያደረጉ መሰላችሁ? መልአኩ ቅዱስ ገብርኤል ዮሴፍን ሕፃኑንና እናቱን ይዘው ወደ ምድረ ግብፅ ሽሽ፣ ሕፃኑን ሊገለው ሄሮድስ ይፈልጋል ያለውን ለማስረዳት ከመቅደስ ወደ ቤተልሔም የምናደርገው ጉዞ ጌታ ከኢየሩሳሌም ወደ ግብፅ የተሰደደው የጉዞው ምሳሌ ነው። በቤተልሔም ህብስቱን በመሶበ ወርቅ ወይኑን በጽዋ አድርገን ደግሞ ወደ መቅደስ ስንሄድ የሕፃኑን ነፍስ የሚፈልጉት ሙተዋልና ሕፃኑንና እናቱን ይዘ ወደ ምድረ እስራኤል ተመለስ ያለው ምሳሌ እኮ ነው። ከዚያ ቅዳሴ መሃል ላይ የሐዋርያት መልእክታት፣ የጌታ ወንጌል ይነበባል። ይህ ሲሆን ጧፍ ይበራል። የሐዋርያት መልእክት ሲነበብ ጧፍ እናበራለን። የጌታ ወንጌልም ሲነበብ እናበራለን። የሐዋርያት መልእክት ሲነበብ ለምንድን ነው ምናበራው ጧፍ ካላችሁ፣ እናንተ የዓለም ብርሃን ናችሁ ያለውን ቅዱስ ወንጌል በማሰብ ነው። እናንተ የምን ብርሃን ናችሁ? አረ ንገሩኝ። አያችሁ፣ ወንጌል ከዚህ በላይ እንዴት ነው ተብሎ የሚሰበከው? ወንጌሉን ስታነበው ቤተ ክርስቲያን እያዜመች፣ ቄሱ ከራሱ በላይ ወንጌልን ከፍ አድርጎ ልዩ ቦታ ሰጥታ ጧፍ እያበራች ነው የምታነበው። ለምን እንደሆነ ታውቃላችሁ? እኔ የዓለም ብርሃን ነኝ ያለውን ቃል ለማስታወስ። እስኪ በሉ፣ እኔ የምን ብርሃን ነኝ? ከዚህ በላይ ወንጌል እንዴት ይሆናል? ክርስቲያኖች፣ ይህ ብቻ እንዳይመስላችሁ። እያንዳንዱ ነገሮች፣ ዜማዎቿ፣ ስዕሎቿ፣ ቅዱሳት መጻሕፍቶቿ፣ ሁሉ ነገር ጊዜ ይወስነናል እንጂ የተለካች ናት። ይችን ቤተ ክርስቲያን፣ የዚች ቤተ ክርስቲያን አባል ያደረገን መድኃኔ ዓለም ስሙ የተመሰገነ ይሁን። ሶስተኛውና የመጨረሻው መቅደስ፣ የትምህርት ማጠቃለያ፣ የተለካው መቅደስ የተባለው ኦርቶዶክሳውያን የእኛ ሰውነት ነው። የማን ሰውነት ነው? የእኛ ሰው የተለካ ነው፣ የተጠራ ነው። የመንፈስ ቅዱስ ማደሪያ እንሆን ዘንድ ነው። ሐዋርያው እንዳለው እናንተ የመንፈስ ቅዱስ ማደሪያዎች ናችሁ ብሏል። ስለዚህ ሶስተኛው የተለካ መቅደስ የኛ ነው። ለዚህ ነው በዚህ ሰውነት ኃጢአት የማይሰራበት። ለዚህ ነው የማንደንስበት በዚህ ሰውነት። ለዚህ ነው የማንጨፍርበት። ለዚህ ነው የማናማበት። ሁሉን አንናገርበትም በዚህ መቅደስ። ለምን? መቅደስ የተለካ መቅደስ ስለሆነ። ሁሉን አንበላበትም፣ ሁሉን አንጠጣበትም፣ ወደ ሁሉ አንሄድበትም፣ ሁሉን አንዳስስበትም፣ ሁሉን አናሸትበትም። መቅደስ ስለሆነ። የማን መቅደስ? አረ ንገሩኝ። የእግዚአብሔር መቅደስ ስለሆነ ኃጢአት አይሰራበትም። ስለዚህ ክርስቲያኖች የተለካ ነው፣ ስርዓት አለው ለኑሯችን በሙሉ። ይህ መቅደስ እንዳይፈርስ ተግተን እግዚአብሔርን መለመን ይኖርብናል። በየዘመናቱ መቅደስ ሲፈርስ፣ አብያተ ክርስቲያናት ሲቃጠሉ ከምናዝነው በላይ ይልቁኑ ይህ መቅደስ በመፍረሱ ልናዝን ይገባናል። አሕዛብ በክፋት ተነስተው በእኛም ዘመን ከእኛም ዘመን በፊት ካፈረሱት መቅደስና ካቃጠሉት መቅደስ እኛ ያፈረስነውና ያቃጠልነው መቅደስ ይበልጣል። ይሄ የእግዚአብሔር መቅደስ ነው። ኃጢአት አይሰራበትም። የፈለገውን ነገር ልናደርግበት አንችልም። ለዚህ እኮ ነው በስርዓት የተቀመጣችሁ። በነገራችን ላይ የእኛ ሕይወት የተለካ መቅደስ ካልሆነ ከሌሎቹ ወንድሞቻችን የምንለይበት ምንም ምክንያት የለም። ኦርቶዶክሳውያን አሁን አስተውሉ። ይህ መቅደስ ነው። መቅደስነቱን ጠብቀን በዚህ አድሮ ሊኖር የሚችለው እግዚአብሔር ነው። የተጠራ ነው ለዚህ ነው። ከሁሉ በላይ ደግሞ ማስተዋል ያለብን ነገር ቢኖር ይህ መቅደስ የሚሰራው እንዳይፈርስ የሚጠበቀው በትምህርት ነው። ዛሬ አንዱ የተገኘንበት ዓላማ ይሄ ነው። ይህ መቅደስ እንዳይፈርስ፣ የሚመጣው ትውልድ ሃይማኖት የሌለው እንዳይሆን። በነገራችን ላይ የእኛ ሰውነት መቅደስ ነው። ካልተሰራበት ግን ይፈርሳል። ከዚህ አዳራሽ የእኛ ሰውነት የሚበልጠው በምን እንደሆነ ታውቃላችሁ? የተለካ ስለሆነ፣ የእግዚአብሔር ማደሪያ ስለሆነ የተለየ መቅደስ ነው። የእኛን ሰውነት ማንም ገንዘብ የከፈለ ሁሉ የፈለገውን ሊያደርግበት የማይቻለው የተለካ መቅደስ ነው። ይሄ መቅደስ አሁን ታያላችሁ። ይህ አዳራሽ እኛ ከፍለን ዘመርንበት፣ ሰበክንበት፣ ስሙን ጠራንበት፣ ወላዲተ አምላክን ክብሯን ገለጥንበት አይደል? ነገ ደግሞ ብር ያለው መጥቶ ከፍሎ ይጨፍርበታል፣ ይደንስበታል። የማይሰደቡ ቅዱሳንን እንኳን ሳይቀር ይሰድብበታል። በዚህ ቦታ የከፈለ ሁሉ ሊሳደብበት፣ ሊረግምበት፣ ሊመርቅበት የሚችል አዳራሽ ነው። የእኛ ሰውነት ግን ከዚህ የተለየ ነው። የእኛ መቅደስ የተከፈለበት የደም ዋጋ ነው። የምን ዋጋ ነው? ስለዚህ የተለካ ስለሆነ ማንም ሊጫወትበት አይገባም። በክደት ሊፈርስ አይገባም። በኃጢአት ሊፈርስ አይገባም። ባለማወቅ በድንቁርና ሊፈርስ አይገባም። ለምን ከተባለ ምን ያለ መቅደስ ስለሆነ፣ የተለካ ኑሮ የታወቀ ስለሆነ እንዳይፈርስ። ኦርቶዶክሳውያን ትምህርቴን ስጠቀልላችሁ የሚመጣው ትውልድ ሃይማኖት፣ ሀገር፣ ስርዓት፣ አባቶቹን የሚያከብር፣ እመቤታችንን የሚወድ። በነገራችን ላይ በቀደሙት ዘመን አባቶቻችን ስለወደዷት ምን እንዳሉ ታውቃላችሁ? አባ ጊዮርጊስ ስለገሰጸው ያሰረው ንጉሥ ነበረና እስር ቤት ውስጥ እንዳለ ንጉሱ ሞተ። ሰዎች ሄደው እንኳን ደስ ያለህ፣ ያ ያሰቃይህ የነበረው ንጉሥ እኮ ሞተ አሉት። አዘነ። እንዴት ታዝናለህ ሲሉት ልክ ናችሁ፣ እኔን አስሮኛል፣ ግን እመቤታችንን ይወዳት ነበር አላቸው። ማንን ይወዳት ነበር? ይሄ እንዲህ ያለ የእመቤታችን ፍቅር ያለው ትውልድ እንዲመጣ ከሁሉ በላይ ትናንት ትምህርት ላይ ስላልሰራን ከኛው የወጡ ሰዎች የዓለምን ንግሥት እመ አምላክን ዝቅ ሲያደርጉ እንመለከታለን። ግን እመቤታችን በምድርና በሰማይ ለዘላለሙ ከፍ ከፍ ያለች ስለሆነች ሰው ክብሯን ሊቀንስም ሊጨምር አይችልም። ምክንያቱም ያከበራት ማን ስለሆነ? መድኃኔዓለም ስለሆነ። ለዚህ ነው ደራሲው ቅዳሴ ማርያም የሚቀድስ ካህን ማርያምን አከብራታለሁ አይበል፣ እቀድሳለሁ አይበል። አላ ለሊሁ ይትቄደስ ወእለ ሰምዕዎ ኩሎሙ ይትቀደሱ እስመ እግዝእትነሰ ቅድስት ይእቲ ወትረ በሰማይ ወበምድር። እሱ ራሱ ይቀደሳል፣ የሚያከብራት የሚያመሰግናት እሱ ራሱ ይቀደሳል፣ የሚሰሙት ሁሉ ይቀደሳሉ እንጂ እሷስ በምድር በሰማይ በውስጥ ባፋ በሰማይ በምድር ለዘላለሙ ምን ያለች ናት? የተመሰገነች ናት። ስላል እንዲህ ያለ ትውልድ እንዲመጣ ትምህርት ላይ መስራት ይጠይቃል። እንዳንፈርስ። የፈረሰ መቅደስ ትናንት ሰርተን ቢሆን ኖሮ እኛ ከወጣን በኋላ ሌላ ከኛ ተቃራኒ የሆነ የእሷን ክብር ዝቅ የሚያደርግ አካል አይመጣም ነበር። አልሰራንም፣ ረፍዷል። ግን ጊዜ አለን። ከዚህ በኋላ አብነት ትምህርት ቤቶቻችን ላይ፣ ገዳማቶቻችን ላይ፣ ሰንበት ትምህርት ቤቶቻችን ላይ፣ ሕፃናቱ ላይ ከሰራን የሚመጣውን ትውልድ እናተርፋለን። የሚፈርስ መቅደስ አይኖረንም ማለት ነው። ሁለት ማሳያ ልስጣችሁ። መቅደስ ሲሰራ ሕፃናት ላይ ወጣቶች ላይ ስራ ሲሰራና ሳይሰራ ምን ያህል ልዩነት እንደሚመጣ ተመልከቱ። በመጽሐፍ ቅዱስ ኤልሳ የሚባል የእግዚአብሔር ነቢይ አለ እና በሱ በሚያልፍበት መንደር ጨዋታ የሚጫወቱ ሕፃናት አሉ። ነቢየ እግዚአብሔር ኤልሳ ራሱ ጸጉር የሌለው ራሰ በረሃ ነበርና ወላጆቻቸው በትምህርት ቀርጸው ስላላሳደጓቸው ስላልሰሯቸው ነቢዩ ሲያልፍ እንዲህ አሉ፣ መላጣ መላጣ እያሉ ተሳደቡ ይላል። አባቶቹን የሚሳደብ ትውልድ እንዳይመጣ ስራ መስራት ትምህርት ላይ ይጠይቃል። የተጣራ ኦርቶዶክሳዊ ትምህርት አለ። ሁላችን ተሰብስበን የመማር እና የምንማርበትን ቦታ የመስራት ኃላፊነት ብቻ ነው ያለብን እንጂ የትምህርት ችግር የለብንም። ስለዚህ አስተውሉ። መላጣ እያሉ ተሳደቡ። ከዱር ውስጥ ሁለት ድባቶችን አውሬዎችን አምጥቶ 42 ሕፃናት በአውሬ ተበሉ። የሚመጣው ትውልድ አውሬ እንዳይበላው የክደት፣ የኑፋቄ፣ የኃጢአት፣ የድንቁርና፣ ወላጆችን፣ አባቶችን፣ ትልቆችን ያለማክበር አውሬ እንዳይበላው አስቀድሞ መቅደሱን መስራት ትምህርት ላይ መስራት ይጠይቃል። ሁለተኛው ግን ሰው ሲሰራበት፣ ሕፃናት ልጆች ሲሰራባቸው ምን እንደሚሆኑ ላሳያችሁና ሐሳቤን ልቋጭ። አባቱ ወደ ገዳም ይዞት ይሄዳል። አንድን ሕፃን ዘካርያስ ይባላል። ማን ይባላል? ዘካርያስ ይባላል። ይዞት ሄደ። የረሃብ ዘመን ሆኖ ከእናቱ ለይቶ ይዞት ሲሄድ በጣም ያምር ስለነበረ የገዳሙ አባቶች አይተው ተበሳጩ። ይህን የሚያምር ሕፃን ያመጣው ማን ነው? አሁን የእሱን መልክ አይተን ወደ ዓለም ተመልሰን ሚስት አግብተን ልጅ ወልደን መኖር እኛም እንድንመኝ አደረገ እያሉ ሲበሳጩ ሰማቸው። አባቱ ስርዓት አስይዞ ሰርቶ አስተምሮ ስላሳደገው በእኔማ ምክንያት አባቶች አይሰናከልም ብሎ ከገዳሙ ጠፍቶ በረሃ ገብቶ እሳት አነደደና ውሃ ጥዶ ውሃው እስኪንተከተክ ድረስ ጠብቆ ሲፈላ አንስቶ ፊቱ ላይ ደፋበት ይላል ያ ሕፃን። ከዚያ በኋላ ፊቱ ተላጠ፣ ፊቱ ቆሰለ። ወደ ገዳሙ ተመለሰ። ሲሄድ አላወቁትም። ድምፁን ሰምተው አወቁት። ከዛ ተገረሙ። አባቶችን ላለማሰናከል ብሎ ፊቱ ላይ ውሃ ደፍቶ ራሱን አጎሳቅሎ ሲሄድ የገዳሙ አበምኔት እንደዚህ ያለው፣ ልጅ ያለው በቀዳሚ መጻእከ ከመ ሰብእ፣ በመጀመሪያ እንደ ሰው መጣህ፣ ወበዳግም መጻእከ ከመ መልአከ እግዚአብሔር፣ በሁለተኛው ግን እንደ እግዚአብሔር መልአክ ሆነ መጣህ። ሰው መቅደስ ሆኖ ሲሰራ ሕጉንና ስርዓቱን አውቆ ሲጓዝ እንደ ሰው አይደለም፣ እንደ መልአክ ነው የሚኖረው። ስለዚህ ስራ ሰርተን የሚመጣው ትውልድ ላይ ሰርተን ያልፈረሰ መቅደስ ገንብተን ቤተ ክርስቲያናችንን በምድር በሰማይ አስከብረን እንድንኖር ማን ይርዳን? እግዚአብሔር ይርዳን። እግዚአብሔር ይስጥልኝ።
ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ ሐመልማለ ወርቅ ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ ሐመልማለ ወርቅ አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን አማን በአማን አማን
በአማን ኢየሃልቅ ኪዳንኪ ወላዲተ አምላክ አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን
በአማን
አማን በአማን አማን በአማን ኢየሃልቅ ኪዳንኪ ወላዲተ አምላክ እንደ ርግብ ክንፍ በብርም እንደተሠራ ጎኖችሽም የወርቅ ሐመልማል እንደ ርግብ ክንፍ በብርም እንደተሠራ ጎኖችሽም የወርቅ አንቺ ምስራቅ ልጅሽም የጽድቅ ፀሐይ ነው። እውነት
እውነት
እውነት በእውነት እውነት በእውነት አያልቅም ቃል ኪዳንሽ የአምላክ እናት አንቺ ምስራቅ ልጅሽም የጽድቅ ፀሐይ ነው።
እውነት በእውነት
እውነት በእውነት እውነት በእውነት ቃል ኪዳንሽ
የአምላክ እናት
ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ
ሐመልማለ ወርቅ
ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ
ሐመልማለ ወርቅ
አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን
በአማን
አማን በአማን አማን በአማን ኢየሃልቅ ኪዳንኪ ወላዲተ አምላክ አንቲ
ምስራቅ በአማን
ኢየሃልቅ ኪዳንኪ ወላዲተ
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም
የአምላካችን እናት የመድኃኔዓለም
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም
ነይ ነይ እምዬ ማርያም ዓለም
ቤተልሔም ስሄድ አይሻለሁ፣ ቀራንዮም አይሻለሁ ፍጹም አትለይም ከልጅሽ፣ ያንቺስ ልዩ ነው ፍቅርሽ፣ ያንቺስ ልዩ ነው ፍቅርሽ። ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም።
ማርያም ነይ ነይ ቤዛዊተ ዓለም።
የአምላካችን እናት የመድኃኔዓለም
ነይ ነይ እምዬ ማርያም
ነይ ነይ ቤዛዊተ ዓለም፣ ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም።
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ
ቤተልሔም ስሄድ፣ ቤተልሔም ስሄድ አይሻ ቀራንዮ
ቀራንዮም ስሄድ
ፍጹም አትለይም፣
ፍጹም አትለይም ከልጅሽ።
ያንቺስ ልዩ ነው ፍቅርሽ፣ ያንቺስ ልዩ ነው ፍቅርሽ። ነይ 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 እምዬ ማርያም ነይ ነይ ቤዛዊተ ዓለም፣ ነይ ነይ እምዬ ማርያም ነይ ነይ ቤዛዊት ቅብልን።